ሰሞኑን በተፈጠረው ነገር ተቀይመሽ ነው አይደል? እኔ የሰራሁትን አልጠጣም የምትይው?
አረ እንደሱ አይደለም እትዬ፣ እኔ ስለማልወድ ነው።
ኧረ እባክሽ አቮካዶ የማይወድ ሰው አለ እንዴ?
እኔ እንጃ፣ እኔ ግን አልወድም።
ቆይ እንዴት?
በልጅነት አቮካዶ ስበላ በጣም ያመኝ ነበር።
ሀና፣ እኔ የሰራሁትን ላለመጠጣት ምክንያት እየደረደርሽ ነው አይደለም?
አረ እንደሱ አይደለም እትዬ፣ እኔ ምን ሆን ብዬ ምክንያት እደረድራለሁ?
ወይኔ ሚላት ተዋርደሻል በይኛ።
ምን ነው እማዬ፣ ምን አስጨነቀሽ? አንዲት ገረድ ጠጣች አልጠጣች ምን እንዳይመጣ ነው።
ቆይ ለመሆኑ አንቺ አቮካዶ ትወጃለሽ እንዴ?
እማዬ፣ ከዚህ በፊት እንደዚህ የሚጣፍጥ አቮካዶ መጠጣቴንም እንጃ።
ይሄንን ነው መፍራት። አቤት ውርደት! አቤት ውርደት! አቤት ውርደት! ዲኤንኤ የተደረገው ምርመራስ ሀና ሆን ብላ እያደረገችው ነው ማለት ነው ወይስ ነገሩ እውነት ሆኖ ነው?
ወይዘሮ ሜላት ባደረገችው ምርመራ እርግብ ነች ወይንስ ደግሞ ሀና ነች ትክክለኛ ልጄ በማለት ያረጋገጠችው ነገር በስተመጨረሻም አረጋግጣ እንዲሁም ስህተት እንዳለና ሀና ልጇ እንደሆነች ተረጋግጦ ነበረ። ግን ደግሞ በስተመጨረሻም ወይዘሮ ባዩሽ መታ አሁንም ተንኮል ሰርታ እንደገና ደግሞ እርግብን እንድታመን አድርጋታለች። ኖላዊ አሁን ላይ ጋዜጠኛውን አግኝቶ ይህ በጣም የምታምር ልጄን ለምንድን ነው ታሪኳን ሰርቃችሁ ለሌላ ሰው የሰጣችሁ? እንዴትስ እንደዚህ ታደርጋለ? በማለት እንግዲህ ጋዜጠኛውን ጠይቆት ነበረ። ጋዜጠኛው እጅግ በመፍራት እናንተ ማናችሁ? ከየት ናችሁ? እኔ ምንም የማውቀው ነገር የለም። ሲቀጥል ስለምንድን ነው የምታወሩት? እስኪ ንገሩኝ በማለትም ጠይቆት ነበረ። እስኪ ልንገር በማለት እንግዲህ ያለውን ሁኔታ የሀንቾን ታሪክ ለእርግብ እንደሰጠ እርግብንም እንደሚያውቃት ግን ደግሞ ሀና ስለምትባል ምንም እንደማያውቅ እሷም ደግሞ ትክክለኛ መረጃ ስላመጣች እኔ ስሬን ነው የሰራሁት እንጂ እኔ ምንም የማውቀው ነገር የለም በልጆቼ እምላለው ብሎ በልጆቹ ስለማለ ኖላዊ እንግዲህ አምኖታል። መቼም ሰው በልጆቹ ምሎ ሀስት ነገር ሊሰራ አይችልም። ስለዚህ እባክህን ባደረስኩበት ወይንም ደግሞ በመተውህ ምክንያት ይቅርታ በማለት እንግዲህ ኖላዊ ይቅርታ አድርጎለታል። ሌላው እንግዲህ ወይዘሮ ባዩሽ እጅግ በጣም እንግዲህ ወይዘሮ ሜላት እንዳትጠራጠር አድርጋ እርግብ የእሷ ልጅ እንደሆነች እርግጠኛ እንድትሆን አድርጋ ተንኮል ሰርታለች። እንግዲህ እርግብም እጅግ በጣም ደስ ብሏታል። ሌላው ደግሞ እርግብ አሁን ላይ ነገሮቹ ይረጋጉ እንጂ ወይዘሮ ሜላትን አይደለም የምሰማው አንቺን ራሱ አልሰማሽም በማለት እንግዲህ አክስቷንም የሆነ እቅድ አቅዳላታለች። በዚያ ላይ ደግሞ ዘላለም ደውሎ ከሀገር እንደወጣ አንቺ መቼም አትወጭም ከዚያ ቤት፣ ለማንኛውም ቸው ልልሽ ነው ማውራት አልችልም በማለት ተሎ ስልኩን ዘግቶባታል። እርግብ ምን አይነት ውሳኔ ትወስን ይሆን? ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ ከጎኔ ስላላችሁ እጅግ በጣም ነው የማመሰግነው። ተወዳጁና እጅግ በጣም በጉጉት የምንጠብቀው ኖላዊ ተከታታይ ድራማ በክፍል 61 እንግዲህ የተፈጠረውን ነገር አይተናል። እጅግ በጣም እንግዲህ አዳዲስ ነገሮች አሉ። የሀንቾ እውነት ወጣ አሁን ላይ ደረሰ ስንል አንዳንድ ነገሮች ደግሞ መልሰው እውነታን የሚያወጣ ነገሮችን እንደገና ይሸፍኗታል ማለት ነው። ስለዚህ ጋዜጠኛው ማግኘቱና እንዲሁም ደግሞ ኖላዊ ማናገሩ እጅግ በጣም አሪፍ ነበር። በዚያ ላይ ደግሞ በእርግጠኝነት ጋዜጠኛው ምንም የሚያውቀው ነገር የለም። ከዚህ በፊትም የሆነ ከካሜራ ጀርባ የታየ ነገር አለ። እሱንም ደግሞ ባዩሽ እንዲሁም ጋዜጠኛውን እንደሸወደችው ከእንደዚህ አይነት ስራ ተንኮል ስራም ጋዜጠኛው እንደሌለበት እየታወቀ ነው። ግን ደግሞ እሱም አሁን ላይ ኖላዊ ጠይቆት በነገረው ነገር ሎላዊውም እጅግ በጣም አምኖታል ማለት ነው። ግን ያው በእርግጠኝነት ኖላዊ ጋዜጠኛውን ቢጠይቀውና ቤተሰቦቿ ጋር እንደዚህ ልጅ ነኝ ብላ የመጣችው ቤት ጋር እርግብ ጋር ወይዘሮ ሜላት ቤት ጋር አቶ ኖላዊ መሄድ ይችሉ ነበር። ውሰደኝ እስኪ ማነች እሷ፣ እሷን ማወቅ እፈልጋለሁ ማግኘት እፈልጋለሁ ቢሉ ኖላዊ በእርግጠኝነት ይወስደው ነበረ። ግን ደግሞ እንደዚያ አልጠየቀውም።
ወዲያውን ደግሞ ይቅርታ ጠይቆታል። ባደረገበት ነገርም ይቅርታ ጠይቆታል። ስለዚህ ተመልሷል። ሌላው እጅግ በጣም ደስ ያለኝና እንግዲህ ከኖላዊ ጎን ሆኖ የሀንቾን እውነታ ለማውጣት ሁለታቸው አንድ በመሆናቸው እንዲሁም ከበፊቱ ካለው ነገር ትንሽ ቢያቀርቡት ነው በእርግጠኝነት የአሴርን ድጋፍ ጠይቆ እንዲሁም ደግሞ የሀንቾን እውነታ ለማውጣት የተዘጋጀው ኖላዊ ማለት ነው እና ሁለታቸውን ባንድ ስላየናቸው እጅግ በጣም ደስ ብሎናል። ከዚህ በኋላ ተምቹና እንዲሁም አሴር ከፊልሙን ላይ ይቀላቀሉ ይችላሉ የሚል ሀሳብ ነበረኝ። ግን ደግሞ አብረው ስላየዋቸው እጅግ በጣም ደስ ነው የሚለው እና ያው እንግዲህ ወይዘሮ ባዩሽ እርግብ ደውላ ነግራት ነበረ። ምክንያቱም እጅግ በጣም መጠርጠሯንና ሌላ ነገሮቿን ማድረጓን አልተወችም። ኧረ እባክሽን አክስቴ የሆነ ነገር መላ ነገር ፍጠሪ በማለት ስልክ ደውላላት ነበረ። ማነች አያትሽ ነች ወይ በማለት ስለ ወይዘሮ አስቴርም ጠይቃት ነበረ። ኧረ እሷ አይደለችም ራሷ ሴትየዋ ናት በማለት ስለ ወይዘሮ ሜላት እንደሆነ ነግራታለች። እንዴት ምን አደረግሽ በማለትም ጠይቃት ነበረ። አቮካዶ ለእኔና ለሀና ሰጥታን ነበር። ስለዚህ በዚያ ምክንያት ይሁን ብቻ ግን አላቅም ለእኛ አቅርባልን እሷ ብዙ ስትደነባበር ነበር በማለት ነገረቻት። እንግዲህ ባዩሽም ስለዚህ ታሪክ በደንብ ታውቅ ነበር። ምክንያቱም ከዚህ በፊት ሀሴት በልጅነቷ አቮካዶ ስትበላ እንደሚያማትና እንደሚያስመልሳት አጠቃላይ የሜላትን ሕይወት ሙሉ በሙሉ ስለምታውቅ ያንን ነገር ትዝ ብሏታል። እና አንቺ አቮካዶ በላሽ ወይ በማለትም ጠይቃት ነበር እርግብን። እኔ በአቮካዶ እንደማልጨክን ታውቂያለሽ፣ ድብና አድርጌ ነዋ የበላሁት በማለት በቀደምም እንዲሁም ከወይዘሮ አስቴር ጋር አሁንም ደግሞ ከሀንቾ ጋር ያቀረበችላትን አቮካዶ እንደበላች ነግራታለች። ወይኔ ጉድ ሆነ። ለማንኛውም ነገሮቹን እንደዚህ አያልቁም፣ አበቃልን የሚባል ነገር የለም። ወይ እነሱ ይገሉናል ወይ እኛም ደግሞ ገለናቸው ነው ከዛ ቤት የምንወጣው። ስለዚህ መጠው በማለት እንግዲህ ወይዘሮ ባዩሽ እየሮጠች መታለች ወደ ወይዘሮ ሜላት ቤት እና ስራዋን ሰርታለች። እንግዲህ እጅግ በጣም ተናዳ የነበረችው ግራ ገብቷት የነበረችው ወይዘሮ ሜላትን ለማረጋጋት ሻይ ለመስራት ቀጥታ ወደ ኩሽና በገባችበት ሰዓት ነበር ተንኮሏንም በዚያው የሰራችው። እንግዲህ ወይዘሮ ሜላት ለሁለታቸው አቮካዶ በሰጠች ጊዜ ሀና እኔ አልወድም፣ ከልጅነቴ ጀምሮ መጠጣት አልወድም እና ቅር እንዳይልሽ እትዬ እኔ አልጠጣም በማለት መልሳለች። ለእኔ ለምንድን ነው እኔ ስለተቀየምሽ ነው ወይ ባለፉ ነገሮቹን በቃ ይቅርታ አላደረግሽልኝም ወይ በማለት ደጋግማ ወይዘሮ ሜላትም ሀንቾን ጠይቃት ነበር። አረ በፍጹም እንደሱ አይደለም፣ እኔ ግን ከልጅነቴ ጀምሮ አቮካዶ አልጠጣም፣ ከጠጣሁም በጣም ስለሚያመኝ ትቸዋለሁ በማለት አሳውቃታለች። ጉድ ሆንኩኝ በማለት እንግዲህ ወይዘሮ ሜላት ስታወራ ነበረ። አንቺስ ሀሴት አንቺስ እርግብ መቼ ነው የምትወጂው? በማለት እኔ በጣም ነው የምወደው፣ አንቺ ደግሞ በደንብ አርገሽ ነው እየሰራሽው፣ የዛሬው እንደውም በጣም ነው የሚጣፍጠው በማለት እንግዲህ የበላች በነበረበት ሰዓት እንግዲህ እጅግ በጣም ግራ ገብቷት ትገኛለች። ወይዘሮ ሜላት ጉዴ ፈላ በሉኝ እያለች እንግዲህ ራሷን በመያዝ ተነስታ ቀጥታ ወደ class ገብታ እንዴት እንደዚህ ሊሆን ይችላል? ሀና እውነት አላት ማለት ነው፣ የደኔ ምርመራ ውስጥ እንዴት እንደዚያ ሊሆን ቻለ? በማለት እጅግ በጣም እያሳሰባት ይገኛል። ምናሴ መቶ ጠይቋት ነበረ። ምንድነው እማዬ እንደዚህ የተቀያየርሽው? ለምንስ ነው የተጨነቅሽው? በማለት ምናሴም ጠይቋት ነበረ። ግን ደግሞ ምናሴ ምንም ነገር ማናገር እንደማትፈልግና ከ class ወዲያውኑ እንዳስወጣችው ነው ያየነው። ግራ ተጋብታ ባለችበት ሰዓት እንግዲህ ወይዘሮ ባዩሽ መታ ሻያን አፍልታ ተንኮሏንም በዚያው ሰርታ ያው እንግዲህ በጣም የሰራችው ነገር ያለውን ሁኔታ እንግዲህ ወይዘሮ ሜላትም ነግራ ስለነበር እንዲሁም ደግሞ እርግብ ስለ ሁኔታው ነግራ ስለነበር በዚህ ነገር ተሸውደናል፣ አልቆልን ነበር፣ ግን ደግሞ አለቀ የሚባል ነገር የለም በማለት እንግዲህ ወይዘሮ ባዩሽ የሆነ መድኃኒት ነገር በመስጠት ለእርግብ ከጊዜ በኋላ ሆድሽን ሊያምሽ ይችላል፣ ሊቆርጥሽ ይችላል። ስለዚህ ይህን ነገር ማሰብ አለብሽ በማለት እንግዲህ በስተመጨረሻም ሌሊት ላይ እንግዲህ ያማታል ማለት ነው። እርግብ ሲያማት እንደዚሁም አስመልሷታል። እንዲያማትና እንዲያስመልሳት ነበር የሰጠቻት መድኃኒት ያደረገችው ወይዘሮ ባዩሽ። ይህ ነገር ተሳክቶላት እርግብም ሆዷን ቁርጠት በመያዝ በስተመጨረሻም አስመልሷታል። ስታስመልስ ግን የበላችው አቮካዶ እንዳለ ነበር። ወይዘሮ ሜላት እጅግ በጣም ነበር የደነገጠችው። ልጄን ስላልተረዳዋት፣ ልጄን ብረዳትና ከውስጤ ብቀበላት እንደዚህ ነገር ሁሉ አትሆንም ነበር በማለት በጣም ይቅርታ ጎዳንሽ አይደለ ወይ እያለች እርግብንም እየያዘች እንዲሁም ስትንከባከባት አይተናል። እኔ እኮ በባለፈውም እንደዚህ አቮካዶ እወዳለው በላለው፣ ግን ደግሞ ከበለው በኋላ ደግሞ ያመኛል። ከአያቴ ጋር በባለፈው የበለውትን እራሱ አንደኛ እናንተ የምታደርጉትን ለመመሳሰል ፈልጌ ነበር፣ እንደ ቤተሰቡን ለመሆን ነበር እንድትቀበሉኝ ስለፈለግኩኝ ብቻ ግን ለዛ ነው ማዬ እና ሌሊትም አሞኝ ነበረ። ግን ደግሞ ብቻዬን ሁኜ ነው እናንተን መቀስቀስና ማስጨነቅ አልፈለግኩም። ብቻዬን አሞኝ ከዛ በኋላ ነው የተወኝ በማለት ከዛ በፊትም እንደዚያ እንዳረጋትና አሁንም እንደዚህ እንዳደረጋት እንግዲህ ለወይዘሮ ሜላት ተናግራለች። ወይዘሮ ሜላትም እጅግ በጣም ነበር የተጸጸተችው። በጣም ይቅርታ ልጄ እንደዚህ ስላደረግኩኝ በማለት እንግዲህ ስላልተረዳንሽ ስላለው ሁኔታ በማለት እንዲሁም ደግሞ ይሻልሽና የሆነ surprise ነገር አለኝ በማለት እንግዲህ እርግብንም አስደስታታለች። ያ ማለት ወይዘሮ ሜላት አሁን መጠራጠሯን ትተውና እንደገና ደግሞ እርግብን ሙሉ ልጇ እንደሆነች ትቀበላለች ማለት ነው። ግን ይህን ሁሉ ነገር ስትሰራ እንግዲህ ያው ተጠራጣሪ በጣም አስተዋይ እንደሆነች እንግዲህ ወይዘሮ ባዩ ስለሜላት ታወራለች። እንዴት አልተጠራጠረችሽም? እንዴት እንደዚህ በቀላሉ አመነች? ስትላት ነበረ። ምክንያቱም ያሰብሽው ነገር ተሳክቷል በማለት አክስቷ ጋር ደውላ ነበር፣ ወይዘሮ ባዩሽ ጋር ደውላ ነበር፣ እርግብ ማለት ነው። ትናንትና ማታ እንደዚያ አሞኝ አስታውኩኝ እንደዚህ ሆኖ አሁን ላይ ግን አምናኛለች፣ እንዲሁም ደግሞ surprise አለች በማለት እጅግ በጣም እንግዲህ ደስ ብሎኛል፣ አሁን ላይ ሙሉ በሙሉ አምናኛለች ወይዘሮ ሜላት በማለት አዎ እንደዛ ነው የሚሻላት በማለት እንግዲህ ወይዘሮ ባዩሽም እየዛተች ትገኛለች። ግን ሜላት እንዴት አመነችሽ? ተጠራጣሪ እኮ ነበረች በማለትም ጨምራለች። በእርግጠኝነት እንግዲህ ወይዘሮ ሜላት ከዚህ በኋላም የሆነ ነገር ስታይ መጠርጠሯ አትቀርም፣ ትጠረጥራለች። እንዲሁም ደግሞ አቶ ኖላዊ ወደዚህ ቤት ቢመጣ እጅግ በጣም መልካም ነው ብዬ አስባለሁ። በነገራችን ላይ ኖላዊ አሁን ዝም አይልም፣ ዝም አይልም ብዬ ነው የማስበው። ጋዜጠኛውን አገኘ እንደዚህ ሆነ፣ አሁን ቀጥታ ደግሞ ልጅቷን አገናኝ ነው የሚላት ሀንቾ ጋር ማለት ነው። እና ያው በእርግጠኝነት ወደነ ወይዘሮ ሜላት ቤት ይመጣል። አሊያም ደግሞ ከሀንቾ ጋር ቆሞ ያየውን አቶ መስፍኔን ማለት ነው ኖላዊ ስላየው ምናልባት እሱን ላገኘው እፈልጋለሁ ይላታል። በዚያ ምክንያት ይገናኛሉ። ሌላው የተምቹ አጎት ደግሞ ፈልጎት መጥቷል ማለት ነው። እና ከአጎቱ ጋር የሚገናኝ ይሆናል። ነገሮቹ ይቀየራሉ በእርግጠኝነት ማለት ነው። ተምቹም ያንን እውነታ ሳላወጣ በፍጹም ዝም አልልም እያለ ነው። ስለዚህ ስለ ፎቶ እና ስለ መስቀሉ ያለውን ነገር እያጣራ ይገኛል። የሆነ አዲስ ነገር ይዞ ይመጣል ብለን እናስባለን። ውድ የቻናሌ ተከታታዮች ቤተሰቦች በያላችሁበት ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ ከጎኔ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ። በክፍል 63 ሁላችንም በጉጉት እንጠብቃለን።